በሽብርተኝነት የተፈረጀው የህወሓት ቡድን ነጻ በወጡ አካባቢዎች ተፈናቃዮችን ዳግም ወደ ቀያቸው መመለስ መጀመሩ መነገሩን እንመለከታለን። ይህ የተነገረው ከሰሞኑ የተለያዩ ተቋማት በደብረ ብርሃን ከተማ ተጠልለው ለሚገኙ ተፈናቃዮች ልዩ ልዩ ድጋፎችን ባስረከቡበት ወቅት ሲሆን፣ በዚሁ ጊዜም ተፈናቃዮች የሚሰጣቸውን ድጋፍ ወደ ቀያቸው ሲመለሱ እንዲጠቀሙበት ሊደረግ መሆኑንም ሰምተናል። የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል እንደነገሩን በሽብርተኝነት የተፈረጀው የህወሓት ቡድን በየአካባቢው ካደረሰው ውድመት አኳያ ነዋሪዎችን ወደ ቀድሞ ቀያቸው በመመለስ ሂደት አሁንም ተጨማሪ ድጋፎች ያስፈልጋሉ ብለዋል። በመሆኑም ተፈናቃይ ወገኖቻችንን ወደ ቀያቸው ሲመለሱ አሁን በመጠለያ ጣቢያዎች ከሚያስፈልጓቸው በላይ ቤት ንብረታቸው ስለወደመባቸው መጠነ ሰፊ ድጋፍ ስለሚያስፈልግ ኢትዮጵያውያን እጃቸውን እንዲዘረጉም ጠይቀዋል። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ቡድን ተቆጣጥሯቸው በነበረ አካባቢዎች ካደረሰው ሰብአዊ ውድመት በተጨማሪም በንብረት ላይ ከፍተኛ ውድመት ማድረሱን መንግስት ማስታወቁም የሚታወስ ነው። በሌላ ዜና ከገረገራ እስከ ጋሸና ያለውን የከፍተኛ የኃይል ማስተላለፊያ መስመር የመጠገን ስራ እያከናወነ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ በማህበራዊ ትስስር ገጹ ከህዳር 23 ቀን 2014 ዓ.ም ጀምሮ በተካሄደ የፍተሻ ስራ 34 በሚሆኑ ታወሮች መካከል በሚገኙ ቦታዎች ላይ 50 የመስመሮች መበጣጠስ፣ 7 የድምፅና ዳታ ማስተላለፊያ የኦፕቲካል ፋይበር መቆረጥና 13 ቦታዎች ላይ እንዲሁ ጉዳት መድረሱን ለማረጋገጥ ተችሏል ብለዋል። ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከል በሰሜን ወሎ ዞን ዋድላ ወረዳ ስር በምትገኘው የአርቢት ቀበሌ ባለ 3 phase መስመሮችና የኦፕቲካል ፋይበር ላይ ከፍተኛ መበጣጠስ መድረሱንም ገልጿል። ጉዳት በደረሰባቸው መስመሮች ላይ ጥገና የተጀመረ ሲሆን ጥገናውን በፍጥነት በማጠናቀቅ አካባቢዎቹ ኃይል ማግኘት እንዲችሉ ርብርብ እየተደረገ እንደሚገኝ በመግለጽ ከዚህ ቀደም በሽብርተኝነት በተፈረጀው የህወሓት ቡድን ጉዳት በደረሰባቸው ከደብረ ታቦር እስከ ገራገር በሚገኙ አካባቢዎች ከፍተኛ ኃይል ማስተላለፊያ መስመሮችን በመጠገን አገልግሎት እንዲሰጡ መደረጉንም አስታውሷል። እንዲሁም ከሸዋሮቢት እስከ ካራ ቆሬ ባሉት ከተሞች የሚገኙ የከፍተኛ የኃይል ማስተላለፊያ መስመሮች ተጠግነው ለኃይል ስርጭት ዝግጁ መሆናቸውን መግለጹም የሚታወስ ነው። ትዊተር የተባለው የማህበራዊ ትስስር ገጽ እየወሰደ ያለውን እርምጃ የሚቃወም ሰላማዊ ሰልፍ በአሜሪካ ሳን ፍራንሲስኮ ከተማ የፊታችን አርብ ታህሳስ 1 ቀን 2014 ዓ.ም ይካሄዳል ተብሏል። ሰልፉ በኢትዮጵያ የጊዜ አቆጣጠር ከምሽቱ 3 ሰዓት ጀምሮ እንደሚካሄድ የተነገረ ሲሆን መጀመሪያ የትዊተር ዋና መስሪያ ቤት፣ ቀጥሎ ደግሞ ወደ ሳን ፍራንሲስኮ ከተማ ምክር ቤት በማምራት የሚካሄደው ሰልፍ ትዊተር የኢትዮጵያን እውነት የሚያስረዱ ገጾችና የግለሰብ አካውንቶችን መዝጋቱ ፖለቲካዊ አንድምታ ያለውና ኩባንያው ከዚህ ተግባሩ እንዲቆጠብ ጥሪ የሚቀርብበት ነውም ተብሏል። እንዲሁም ትዊተር እየወሰደ ያለው የተሳሳተ እርምጃ እንዲቆም ለኩባንያው ዋና ስራ አስፈጻሚ ፓራግ አግራዋል ከሰልፈኞቹ መልእክት ይተላለፍላቸዋል ተብሎ የሚጠበቅ ሲሆን በምክር ቤቱ ለሚገኙ ሴናተሮችና የኮንግረስ አባላት አሜሪካ ኢትዮጵያ ላይ የምታደርገውን ጫና ታቁም የሚል መልእክት የያዘ ደብዳቤ እንደሚሰጣቸውም ተገልጿል። በተመሳሳይም ሰልፈኞቹ በሚጓዙባቸው አካባቢዎች የአሜሪካ ዜጎች የኢትዮጵያን እውነታ የሚያስረዱ በራሪ ወረቀቶችን ለመስጠት የታቀደ ሲሆን በሰሜን ካሊፎርኒያ በሚገኙ በሳን ፍራንሲስኮ፣ ኦክላንድ፣ ሳክራሜንቶና ሳን ሆዜ ከተሞች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች እንደሚሳተፉበትም ተመልክቷል። ሰልፉ የበቃ ወይም #NoMore ዘመቻ አካል ሲሆን አዘጋጆቹ በሰሜን ካሊፎርኒያ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት እንደሆኑ ከኢዜአ ያገኘነው መረጃ ያመለክታል። ባለፉት 5 ወራት ከ733 ሚሊዮን ብር በላይ ገቢ ሰብስቤያለሁ ሲል የአዲስ አበባ የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን አስታውቋል። በ2014 በጀት ዓመት 875 ሚሊዮን ብር ገቢ ለማሰባሰብ አቅጄ ባለፉት 5 ወራት ብቻ የእቅዴን 83% ማሳካት ችያለሁ ያለው ባለስልጣኑ ገቢውን ከመንጃ ፍቃድ፣ ሰሌዳ፣ ቦሎ፣ ከተሽከርካሪ ስም ዝውውርና ከተያያዥ አገልግሎቶች በማሰባሰብ በግማሽ በጀት ዓመት ውስጥ እቅዴን አሳክቻለሁ ብለዋል። በቀጣይም የምሰጣቸውን የአገልግሎት ዘርፎች በማስፋትና የገቢ አሰባሰብ ዘርፎችን በማዘመን እቅዴን በእጥፍ ለማሳካት እሰራለሁ ማለቱን ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። የኢትዮጵያ አየር መንገድ ከካርትራውለር ጋር በመሆን የመኪና ኪራይና የመንገደኞችን የማስተላለፍ አገልግሎት መጀመሩን አስታውቋል።
ካርትራውለር በ145 ሀገራት ከ30 ሺህ በላይ ቦታዎች የኪራይ መኪኖችን በማቅረብ የሚታወቅና የኦንላይን የመኪና ኪራይና መንገደኞችን የማስተላለፍ አገልግሎት የሚሰጥ ተቋም መሆኑ የተነገረ ሲሆን፣ የኢትዮጵያ አየር መንገድ ለደንበኞቹ በጉዟቸው ወቅት እንከን የለሽ የትራንስፖርት አገልግሎት ለመስጠት እንደሚያስችለውም ገልጿል። አገልግሎቱ መንገደኞች ከሶስተኛ ወገን መኪኖችን ለመከራየት እንዲችሉ የሚረዳ ሲሆን፣ ታክሲዎችን ጨምሮ በሾፌር የሚነዳ የተሽከርካሪ ኪራይ፣ የራይድ አገልግሎት እንዲሁም ደግሞ የኤርፖርት ማስተላለፊያ አገልግሎቶችን ለማግኘት የሚያስችል እንደሆነም ተጠቁሟል። ይህንን አገልግሎት ለመጠቀም ደንበኞች በኢትዮጵያ አየር መንገድ ዌብሳይትና በሞባይል መተግበሪያ በመታገዝ ቀድሞ አገልግሎቱን መጠየቅ እንደሚችሉ የኢትዮጵያ አየር መንገድ ለኢቢኤስ አዲስ ነገር ዜና ክፍል በላከው መግለጫ ላይ አመልክቷል። በኢንዱስትሪ ፓርኮች የተሰማሩ ባለሀብቶች አማራጭ የገበያ መዳረሻዎችን እንዲያገኙ መንግስትና ባለድርሻ አካላት በቅንጅት እየሰሩ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። አሜሪካ ለአፍሪካ ሀገራት የፈቀደችው ከቀረጥ ነጻ እድልን ኢትዮጵያ እንዳትጠቀም በማገዷ ሳቢያ በኢንዱስትሪ ፓርኮች ውስጥ የሚሰሩ ባለሀብቶች ተጎጂ እንዳይሆኑ በአውሮፓና ሌሎችም ሀገራት ያሉ የገበያ አማራጭ መዳረሻዎችን የማስፋት ተግባር እየተከናወነ መሆኑም ተገልጿል። እንዲሁም አሜሪካ ኢትዮጵያ ላይ ያስተላለፈችው ውሳኔ ትክክል አለመሆኑን ለማሳየት መንግስት የገበያ አማራጮችን ከማስፋት ባለፈም የምርት አይነትን ለመጨመር እየሰራ መሆኑ የተነገረ ሲሆን፣ በቀጣይም የሚገጥሙ ችግሮች ላይ ተመስርቶ ማሻሻያዎችን የማድረግ ስራ ተጠናክሮ ይቀጥላል መባሉንም ከኢዜአ ያገኘነው ዘገባ ይጠቁማል።